በኦሞ ወንዝ ሙላት ጉዳት የደረሰባቸው የደቡብ ኦሞ ዞን ነዋሪዎች በመንግስት በኩል ድጋፍ ስላልተደረገላቸው ከፍተኛ ችግር ውስጥ መሆናቸውን አሳወቁ። የኦሞ ወንዝ ሞልቶ ባስከተለው የጎርፍ መጥለቅለቅ የሰው ሕይወት መጥፋትም ሆነ የንብረት ውድመትና መፈናቀል መድረሱ አይዘነጋም። ኢየሩሳሌም ሀረጋዊን ተጨማሪ አላት።
በደቡብ ኦሞ ዞን ዳሰነች ወረዳ የኦሞ ወንዝ ሞልቶ ባስከተለው የጎርፍ ማጥለቅለቅ የሰው ሕይወት አልፏል። እንዲሁም በርካታ ነዋሪዎች ከቤት ንብረታቸው ተፈናቅለዋል። የደቡብ ክልል ከፍተኛ የስራ ኃላፊዎች ተፈናቃዮችን በስፍራው ተገኝተው አወያይቷቸዋል። በዳሰነች ወረዳ ኮሎሬ መንደር አርብቶ አደር ሎጎንዳ ኮማአ በውይይቱ ወቅት እንዳሉት ሐምሌ 22 ቀን 2012 ዓ.ም እኩለ ሌሊት ቤታቸውን ደርምሶ የገባው ደራሽ ውሃ ከፍተኛ ጉዳት አድርሶባቸዋል። መኖሪያ ቤታቸው፣ የቤት መገልገያ ቁሳቁሳቸውና የሚያረቧቸው እንስሳትም በጎርፍ ውሃ በመወሰዳቸው ለችግር ተጋልጠዋል። በዚህም መንግስት አስቸኳይ ድጋፍ እንዲያደርግላቸው ጠይቀዋል።
ሁለት ህጻናቶች በውሃ ሄደዋል። በጎርፍ በውሃ ሙላቱ ተበልተዋል። ደግሞ ታናሽ ሁለተኛ ምስተ ሶስት ልጆች ነበረ። ሶስት ልጁም የለም። ጠቅላላ አምስት ህጻናቶችን አጥቻለሁ ነው። የምተኛበትም ቁርበትም ቁሳቁስ የቤት ድስቶችን ምንም ቤት እንዳለ ምንም ንብረት እንዳልቀረ ከነ ቤቱ ነው ይዞብኝ ሄደ። እኔ አሁን ከመንግስት ጋር የምንፈልገው ምንድነው? የጠፋሁት ከፍት ንብረት ከፍት ይተካልኝ፣ ከፍት ሰጠኝ።
ሌላው አስተያየት ሰጪ ወይዘሮ ኮልኮኝ ኦሾይቴ በበኩላቸው የዘንድሮ ክረምት ከቀድሞ በመክበዱ የኦሞ ወንዝ ሞልቶ በመፍሰስ ከሚኖሩበት አካባቢ እንዳፈናቀላቸው ተናግረዋል። ከቤት ንብረታቸው ከተፈናቀሉ አንድ ወር ሆኗቸዋል። በአሁኑ ወቅት እየተደረገላቸው ያለው ድጋፍ አነስተኛ በመሆኑ ከህጻናት ልጆቻቸው ጋር ጭምር በመጠጥ ውሃ፣ መጠለያ፣ የመኝታ አልባሳት፣ የምግብና ቁሳቁስ ችግር እንዳጋጠማቸው ገልጸዋል።
በዚህ በእኛ በዛ ባለፈው በሐምሌ ከሐምሌ ጀምሮ ከሐምሌ 22 እስካሁን እስካለነው እዚህ ነሐሴ ጀምሮ ድረስ አንድ ወር ከግማሽ አስቆጥረናል። ከውሃ ተፈናቅለን ከመጣን መንግስትም ያው በጥቂት በሆንም እህልም ለአምስት በሆንም ማዳበሪያ እህልም ተሰጥቶናል።
በደቡብ ክልል በምክትል ርዕሰ መስተዳደር ማዕረግ የገጠር ዘርፍ አስተባባሪ አቶ አንተነህ ፍቃዱ በኦሞ ወንዝ ሙላት ሳቢያ በአካባቢው የሚኖሩ ከ43 ሺህ በላይ ነዋሪዎች ከቤት እንስሳቶቻቸው ጋር መፈናቀላቸውን አስታውቀዋል።
ደቡብ ኦሞ ዞን ውስጥ ዳሰነች ወረዳ ወደ 20 ደሴቶች ውስጥ ሰዎች ይኖራሉ። ከ20 ደሴቶች ውስጥ 19ኙ ደሴቶች ሙሉ በሙሉ በውሃው በመጥለቅለቁ ከፍተኛ የሰው ቁጥርና የእንስሳት ቁጥር ተፈናቅሏል።
ከዚህም በላይ በ1435 ሄክታር መሬት ላይ የነበረ ቋሚ ተክልና የምግብ ሰብል ጠፍቷል። ኃላፊው እንዳሉት 87 ሺህ ሄክታር የሚጠጋ የእንስሳት መኖ ይዞታም በጎርፍ ውሃ በመጥለቅለቁ የግጦሽ እጥረት አጋጥመዋል። በተለይ የወንዙ ሙላት በሰው ሕይወት ላይ የከፋ ጉዳት እንዳያደርስ ክልሉ ከፌዴራል መንግስት ጋር በመቀናጀት በአደጋ ስጋት ቀጠና ውስጥ የነበሩ አርብቶ አደር ማህበረሰቡን በጀልባ በማጓጓዝ ለማውጣት ርብርብ ማድረጉን አስረድተዋል። ይሁንና በዚህ ሂደት በባህላዊ ጀልባ እየተጓዙ የነበሩ ሶስት ሴቶችና አንድ ወንድ በወንዙ ውሃ ተወስደው ሕይወታቸው አልፏል።
ከሰው ሞት አንጻር አራት ሰዎችን አጥተናል። ከዛ ባሻገር ግን እነዚህ ሰዎች ቅድም የጠቀስኩት ቁጥር እንደወጡ ከኢፌዴሪ አደጋ ስጋት አመራር ኮሚሽን ጋር በመተጋገዝ የዕለታዊ የምግብ አቅርቦት ለማዳረስ ተችሏል። እንዲሁም ደግሞ ንጹህ ውሃ ለማቅረብ ተችሏል። ከክልሉ ውሃ ማዕድን ኤነርጂ ቢሮ ጋር በመተባበር፣ ከጤና አንጻርም የክልሉ ጤና ቢሮ ከዞኑ ጋር በመሆን የበሽታ መከላከል ስራዎችን ለመስራት ተችሏል።
በአሁኑ ወቅት መንግስት ለተፈናቃዮች የዕለት ተደራሽ ምግብ፣ የእንስሳት መኖና መድኃኒት እያቀረበ ነው። አቶ አንተነህ እንዳሉት በቀጣይ የህፃናት አልሚ ምግብ፣ መጠለያ፣ አልባሳትና ሌላም ድጋፍ ለማድረግ መንግስት እየተንቀሳቀሰ ነው።